ስድስተኛው ዓመት የመለስ ዝክረ ሰማዕትነት በማስመልከት ትልቅ አገራዊ የውይይት መድረክ አዘጋጅተናል። ውይይት መድረኩ በዋናነት በመለስ ስራዎች ላይ የሚያተኩር ይሆናል። ነገር ግን ከዛ ጋር ተያይዞ የአገራችን የህዳሴ ጉዞ ያው የውይይቱ አካል ይሆናል ማለት ነው። በውይይቱ ብዙ አካላት ይሳተፋሉ። ነባርና አዲስ ከፍተኛ አመራሮች ይኖራሉ። ምሁራን ይገኛሉ። ፖለቲከኞች ይኖራሉ። የተለያዩ አደረጃጀቶች ተወካዮች ይኖራሉ። የህብረተሰብ፣ የመቀሌ ከተማና አካባቢው ነዋሪዎችም ይሳተፋሉ። ብዙ አካላት ሌሎችም በተለያየ የፖሊሲ የአስተዳደር እርከን ውስጥ የነበሩና በምርምር አካባቢዎች የቆዩ ሰዎች የሚሳተፉ ይሆናል ማለት ነው። ከተቋማት አንጻርም በርከት ያሉ ተቋማት የዚህ አካል ይሆናሉ። የውይይቱ ፓነሊስቶች ይኖሩናል። ሶስት የመነሻ ጽሁፎች ይቀርባሉ። የተወሰኑት ጽሁፎች ከነባሩ ትውልድ የሚያቀርቧቸው ይሆናል። አዲሱ ትውልድም ይወከላል፣ ያቀርባል መነሻ ጽሁፍ። ስለዚህ በውይይቱ ከ2000 በላይ ሰው ነው የምንጠብቀው። ከፍ ያለ ሀሳብ የሚነሳበት፣ ጥልቀት ያለው ውይይት የሚካሄድበት የአንድ ቀን ፕሮግራም ነው የሚሆነው ማለት ነው። ውይይቱ የሚካሄደው በ13 12ኛ ወር 2010 ዓመተ ምህረት መጪው እሁድ ነው የሚሆነው ማለት ነው። ያው ቀደም ብዬም ትንሽ ለመጥቀስ ሞክሬያለሁ። መለስ የተለያዩ አስተዋጽኦዎች ነው የነበሩት በዚህ አገር። መሪም ነው፣ ታጋይ ነበር፣ ስትራቴጂስት ነው፣ ተመራማሪም ነው። በዚህ መድረክ ላይ አትኩሮት የምንሰጠው በመለስ ሀሳቦች ዙሪያ በተለይ ከፖሊሲ አኳያ ያመነጫቸውን የልማታዊ ዲሞክራሲያዊ መንግስት አስተሳሰብና አተገባበሩ በኢትዮጵያ፣ ፌዴራል ስርዓቱ፣ እንዲሁም በአካባቢያዊ አገራዊና የአፍሪካ የጸጥታ ጉዳዮች የነበረው ሚና፣ እንዲሁም ሌሎች መለስ በርካታ አስተዋጽኦዎች ነው ያደረገው። ስለዚህ ሌሎችም ይነሳሉ። ለምሳሌ በ environment ወይም በአካባቢ ደህንነት ላይ ያካሄዳቸውን ወይም ያራመዳቸውን ሀሳቦች እነሱም የውይይቱ አካል ይሆናሉ። ስለዚህ ጠንከር ያሉ ሀሳቦች የሚነሱበት ከመለስ ስራዎች ጋር ተያይዞ እንዲሁም በአገራዊ ወቅታዊ ሁኔታዎች ላይ ጠለቅ ያለ ውይይት የሚካሄድበት መድረክ ይሆናል ብለን ነው የምንጠብቀው። እንደ ፖሊሲ ጥናት ተቋም እና እንደ መቀሌ ዩኒቨርሲቲ የመለስ አስተሳሰቦች ለምርምር ተደራጅተው እንዲቀመጡ፣ ለመሻሻል፣ ለክሪቲሲዝምም፣ ለሁሉም ነገር፣ ለልማትም እንዲሆኑ በማሰብ ጠንከር ያለ ስራ ለመስራት እንትኑ የውይይት መድረኩ እንደ መነሻ እንዲያገለግለን እንሰራለን ማለት ነው። ከዛ በኋላ ተቋማዊ በሆነ መንገድ ምርምሩ የሚቀጥል ይሆናል ለማለት ፈልጌ ነው። Thank you.